አሁን ደግሞ በስልክ የሙዚቃ ውድድር የምናወዳደርበት ሰዓት ላይ ደርሰናል። ወደ አዲሱ ውድድር ከመተላለፋችን በፊት ግን እስቲ ያለፈው ሳምንት አሸናፊ ማን ነው? በድምፅ ብልጫ ያሸነፈውን እስቲ ስልክ ደውለን እናነጋግረው።
አንተ ሶስት የሰጠኸው ነው።
አይ ህዝቡን በሙሉ በሶስት ነው የጨረሰው አይመስለኝም። እስቲ ማን እንዳሸነፈኛው ማናውቅም።
አረ ሊሆን አይችልም።
ውሰጃት ውሰጃት ነፍሴን በስጦታ ሽልማትሽ ትሁን ላንቺ ተበርክታ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻ አልኳታ። ውሰጃት ውሰጃት ነፍሴን በስጦታ ሽልማትሽ ትሁን ላንቺ ተበርክታ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻ አልኳታ።
እኔ ይሄ ወንድሜ አንቆት ነው እንጂ ሻርፑ አዎ አንገቱ ላይ ያደረገው ነገር አንቆት ነው እንጂ በደንብ ይችላል ብያለሁ።
ብለሽ ነው።
ብለሽ አየሽ ትጠጋጊያለሽ። አሸናፊ ከሆነ
80% ተረድተዋል። ተረድተሽዋል።
ላድርግ ታዲያ?
በጣም የቀጠቀጥ ነው። እኔ ላሊያንን አስታውሳለሁ። የማዲንጎን ዘፈን በጣም ከዜማ ይወጣ ነበር ብለን ነበር። ግን ያው እንደምታዩት ነው ውድድሩ በእናንተ በቤተሰቦቻችን ድምጽ ስለሆነ አብዛኛውን ድምጽ ያገኘው እሱ ነው እንጂ እኛማ ሶስት ነበር የሰጠነው።
አድሜ እንደ አድማሱ አሰጣጥ ቢሆን
እንደኛማ ቢሆን
ህዝብ ከመረጠው ምን እናደርጋለን?
በቃ ህዝብ የመረጠውን ማን ያወርደው?
ህዝብ የመረጠው ማን ያወርደዋል?
ማንም።
እኔ ግን ሽልማቱን ለመጋራት ይመስላል። አየህ ለስለስ ብያው ልክ ሲያሸንፍ እኔ ግን ምንም አላልኩም እያልኩ
የሁላችንም ባህሪ እኮ ነው። ወደ አሸነፈ ሰውና ከፍ ወዳለ ሰው አይደል ሁላችንም።
እኔ ያልኩትን አላስታውስም፣ ግን ጥሩ ነገር ሳላል አልቀርም።
አላልክም።
አላልክም።
የወጋ ቢረሳ የወጋ አይረሳም የሚል
ወደ ኋላ
እሱ ራሱ እያየን ማለት ነው። እንደናንተ ቢሆን የሚለን ነው የሚመስል። እንደውልለት እስኪ ቅር ተሰኝቶ።
አረ ይቅርታ ልንጠይቅ ነው። እባክህ እባክህ አንሳ።
ኧረ አሸንፈሃል
ኧረ አሸንፈሃል። የአፋችንን አትይ please፣ ልባችን ንጹህ ነው።
ኧረ ባይሆን ቀኝ እጅ ስጠኝና ሽልማቱን ልውሰደው።
የአፋችንን አትይ፣ ልባችን ንጹህ ነው።
እናንተ ግን በጣም ነው የምትገለባበጡት።
ግድ የለም።
እንትን ላይ ነው። አይ በቃ ለኛ ለእሑድ አንድ ላይ እንደገና ለመላክ vocal ላይ ነው ትላለህ።
እየተለማመደ ነው። ለማንኛውም መሸለሙ አይቀርም።
ተስፋዬ ጋሻው የ10,000 ብር ተሸላሚ ነህ። እንኳን ደስ አለ። እንዳለው ነው የአፋችንን አትይ።
አዎ፣ ልባችን ንጹህ ነው። በጎበዝ ነህ አንተ፣ ተስፋ አለ።
ልባችን ንጹህ ነው።
እኛም ያው ወንድማዊ እና እህታዊ ምክር
ምክር ነው የሰጠን።
ምክራችንን
በዛ ላይ እንትን በል ወክለኝ ነው ያለውልህ። ችግር ባለህበት ሆነ
አይ እኔም ወስድለታለሁ።
እና አንዳንዱ እንትንም ተስቶን ነው ስሜታዊነትም ይታይብን ነበርና
ተጭኖን ነው።
ይቅር በለን።
ተረዳን እባክህ። እንኳን ደስ አለ። ለማንኛውም
እንኳን ደስ አለ።
እንኳን ደስ አለ። አዎ፣ በዚህ መካካስ ይሻላል።
ወደ ዛሬዎቹ ደግሞ እንሄድ አይደል? የዛሬ ተወዳዳሪዎቻችን
አዎ። ቁጥር አንድ በድምፃዊ ሳይሆን በዳንስ እናሟሙቅና ወደ ድምፃውያኖች እንሄዳለን።
ዳንስ የተላከልን ነው። አሁንም ድረስ አይደል?
ዳንስ የተላከልን ነው። አዎ፣ እሱ ነው የምናየው።
በቡድን አንድ ላይ መግቢያ
ቆንጆ ነው።
ከኔ በላይ ትወዛወዛለች።
ከኔም በላይ።
ከአንተ በላይ።
ከኔ በላይ በላይ።
ከኔ ትንሽ በላይ።
ሁለት አድርጊ። ደስ ይላል።
አሪፎች ናቸው።
ስገምት ታናሽና ታላቅ ይመስሉኛል።
አዎ፣ ወንድማማቾች ናቸው፣ ግን ትልቁ ትንሽ talent ነው።
እኮ እሱ ነው።
አዎ፣ በደንብ።
የታናሽና ታላቅ ፉክክር ባይዞ ከባድ ነው።
በጣም እና እየተከተለው ነው ከእሱ ጋር እኩል ለማለት ነው።
አንድ ባንድ።
አይገብ ታድሎ ዛሬ የሚያዝናኑን ደግሞ ጥሩ ጊዜ አብረን የምናሳልፋቸው ተወዳዳሪዎቻችን 12 ናቸው። የመጀመሪያውን እኔና እንመለሳለን።
ሳልጠይቅ ብዬ እንዳይቆጨኝ መሰዋዕት ሆኛለሁና ጥፋት ግን አይቼ መኖር አልችልም ብዙ ነውና ልብ ሰነፍ ባይሆን ምንጊዜ ምክር ወዳጄ ተግሳጽ አትጥላ።
የሆነ መጨረሻ ላይ የሰማሁት ድሮ ቴፕ ሲነክስ ትዝ ይላችኋል? ሩጥ ሩጥ ሊነክስ ነው በጣም።
እኔ የለሁበትም። እሺ እናንተ ጨርሱ።
ማሸነፍ ራሱ እንዳት
አንደኛው ወገቧን ይዛ እንዲህ የምትሳደብም ነገር እኔ የለሁበትም ምናምን የምትልም ትመስላለች። ከዛ ደግሞ ተጽፎላት ደግሞ የምትዘፍንም ትመስላለች።
አታይም አይደል እንትኑን? አዎ።
ከዜማ መውጣት መግባት ምናምን ይሄ በቃ ሁላችንም እንደምናንጎራጉረው ዝም ብሎ።
እሱ የሚነክስ ቴፕ ባህሪ ነው።
ከ10 ስጥ አድሜ 3 እንዳትል ስለፈጠረ።
በእናትህ።
ልቀይረው ዛሬ።
አዎ።
ዛሬ ትቀየራለህ።
ላድርገው፣ ላድርገው።
አይ ትንሽ።
አንድ ልስጣት።
ሊያ ከ10 ስንት ትሰጫለሽ?
አልሰጣት።
ምንም?
ምንም አልሰጣት።
0 ሊያ ስንቴ?
አይ ለተማሪ 0 አይሰጥም ይባላል።
አንድ።
2።
እሺ እኔ 1።
ያኒ በነጋው ልጅነት ሳላውቅ አንገፋ ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ወደ ሲባባ ልጅ ስትይ ተጨንቀሻልና ፍቅር ዋጋ ከፍለሻል ማለኔ ተካሻል። አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴ ከማን አላብሰሽኝ የፍቅርን ሸማ ላወራርሽ ደሞ ከነማ አንቺ ከማ
እናቴ ነሽ።
አዎ ግን እኔ አይገርም ልጄ መጣችብኝ። እሺ ስልክ ሰርቃ ስለ እናቷ የምትዘፍን አይነት ነገር ነው የመሰለኝና በእውነት እንደዛ አልመሰላችሁ? ስልክ ሰርቃ የተለማመደችውን በቃ ለእናቷ እየዘፈነች ነውና
ከዘፈን ምርጫ ይጀምራል።
በጣም በጣም ነው
ልባችን ለመንካት
ለዳኝነት በጣም አስቸጋሪ።
የምታሳዝነው።
ሲቀጥል ህጻናት ሁሉ ነገራቸው ማር ነው እና በጣም እደጊ ተመንደጊ ነው ማለት ነው።
አይ ይሄ እደጊ ተመንደጊ ገና ልጅ ናት። በጣም ብዙ ልምምድ ብታረግ ስታድግ ምን ስትል አሁን የልጅነት ድምጽ ነው ያላት።
የልጅነት ነው።
ዋናው በዚህ እድሜ የሚያስፈልገው እንትኑ ፍቅሩ ነው፣ ሞራሉ።
ሞራሉ ወደ
10 ከ10 ሰጥተናል።
እኔ ብዙ ድምፅ ስላለኝ
እኔም 10 ሰጥቷት።
ወይኔ አድማሱ ደማው ተመስገን።
አዎ የልጅ ነገር።
የልጅ ነገር።
በሚያስቀና ፍቅር ብዙ አመት ቆየን ሆድዬ ብዙ ቆየን። ደግ ቀን አዋዶ ክፉ ቀን ለየን ሆድዬ ክፉ ለየን። ጨክኜ ስሸኝሽ በጨክነሽ ሂጂ ሆድዬ ጨክነሽ ሂጂ። ሰው ባለው አይሆንም በሱ ፍቃድ እንጂ ሆድዬ በሱ ነው እንጂ።
ቆንጆ ነው በጣም።
የሆነ ከመሀል ከመሀል የሚያምር ድምጽ ነገር ይወጣታል።
አሪፍ ይሄ ወጣ ያለ ዘፈን የሚዘፍኑ ሴቶች አሉ አይደል? በድምጽ ማለት ነው። እና እሱን ነገር የተወሰነ feel አድርጌዋለሁ።
ተፈጥሮ ቆንጆ ተፈጥሮ አላት።
ተፈጥሮዋ እና
ከጉሮሯ የምታወጣው ድምጽ ጥሩ ነው። ታላቅ ከዛ አለች አለ አንድ አለ ከእሷ በታች ያለችው ዋጋ ደውላ እኔ መጨረሻ ልጅ ነኝ እንግዲህ መጀመሪያ ቤቱ ልጅ ከዛ ሁለተኛ ምን እያረግሽ ነው አለች። አትደውላ አይ አታነሺም ለምን ስላት እያስጠናኋቸው ነው ልጆች ስትላት እንዴ ተገለጠልሽ።
ቆንጆ ነገር አላት። እኔ 5 ከ10 ሰጣታለሁ። ስንቴ?
እኔ 6 6
ለሴቶቹ ሲሆን ትጨምራለህ። እሺ አድሜ።
እስቲ ሊያ አንቺ እስቲ
ያችን 3።
አይ እኔ የሙዚቃ ክህሎቴን እያሳደኩባቸው ስለሆነ 7 ሰጥቻለሁ።
በቃ እኔም 7 ልስጥ።
በጣም አሪፍ፣ በጣም አሪፍ።
በሽ ላድርጋቸው ዛሬ።
ቁጥር 4።
እሺ ስሜ ሜታቤል ማቲያስ ይባላል። አሁን ለቻናል ዋን የምልከው ከቡልቡላ ነው። የማቀርብላችሁ ሙዚቃ ሲሆን የጥላሁን ሙዚቃ ነው የማቀርብላችሁ። ብቻዬን ነኝ እኔ የለችም ከጎኔ አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች?
ፓ ፓ ፓ ፓ ፓ።
Wow wow wow!
ይገባዋል፣ ይገባዋል።
ወላጆቹ እንግዲህ መጦሪያችሁን ወልዳችኋል። ይሄ ልጅ ወስዶ ትምህርት ቤት ማስገባት ነው። እኔ ከኔ
የገረመኝ ነገር ይሄ ዘፈን የእውነቴን ነው።
በጣም ማዜም የሚጠይቅ ዘፈን ነው እና ትልልቆቹ ራሱ በጣም የሚከብዳቸው ከጥላሁን ዘፈኖች፣ ያው የጥላሁን ዘፈኖች ማዜም ይጠይቃሉ አብዛኞቹ።
ብዙዎቹ፣
ይሄኛው ደግሞ በጣም መውረድና በጣም መውጣት ያለው ነው እና እንትን ይለዋል፣ ያባብለዋል፣ እንደ ትልቅ ሰው ሙዚቃ እንደገባው ሰው ዜማውን እያባበለን የተጫወተውና እኔ በጣም ነው የገረመኝ።
በጣም ጎበዝ ነው። የሙዚቃ ባለሙያዎች የ technical ዘፋኝ የሚሉት የሉም፣ እንደዚህ አይነት ነገሮች በደንብ አስተውያለሁ። እኔ ከምንም በላይ የገረመኝ ግን ይሄ በሱ እድሜ የሚደመጥ ሙዚቃ ወይ የእሱ ቤተሰቦች በጣም ጥሩ ሙዚቃ አድማጮች ናቸው።
ሙዚቃ አይደለም።
እነሱ ቤት ሲከፈት ይሄን ዘፈን በዚህ እድሜው ሊመርጡ አይችሉም። በጣም በደንብ ሙዚቃ የሚያውቅ ቤት ውስጥ እያደገ ያለ ልጅ ይመስለኛል። በጣም ቆንጆ ዘፈን የመረጠው።
ወደ እነ ሰርጸ ለምን refer አንጽፍም?
አይ፣ refer ከሚላክባቸው ዘፋኞች አንዱ እሱ ነው።
እንደዚህ የምንላቸው እነዛ ናቸው።
11 ከ10 ሰጥቻለሁ። እናቴ።
20 ከ10 ሰጥቼ።
እውነት እንደዛ ነው። ከዛ በላይ ነው የሚሰጠው።
አዎ፣ background ኡንም አይታችሁታል።
በጣም mood ን አንድ ላይ አድርጎ
በጣም አስቡበት ደግሞ በዚህ ችሎታ እኔ still አሁንም በጣም ማደንቀው እሱ በምንም ተአምር ይሄን ሙዚቃ ሊያውቅ አይችልም።
የዘፈን ምርጫው
በሱ እድሜ ስለማይታወቅ ነው። በዚህ ዘመን ላይ የሚሰማቸው ነው ሊሞክር የሚችለው እና ጥሩ የሙዚቃ አድማጭ ቤተሰብ እንዳለው ያሳያል።
በራስ መተማመኑ በጣም ነው ደስ የሚለው። ራሱን የገለጸበት መንገድ ብቻ ጎበዝ፣ እደግ፣ ተመንደግ።
በጣም። ድጋሜ እናጨበጭባለን።
ብዙ
Hi guys፣ እንዴት ናችሁ? እንኳን ደህና መጣችሁ በ Channel One። እወዳችኋለሁ። እሁድን አንድ ላይ ደስ የሚል ፕሮግራም ነው። የመዝናኛ ፕሮግራም እንደመሆኑ መጠን እስኪ አንድ ሙዚቃ፣ እምወደው ሙዚቃ ልጫወትላችሁ። ጓደኛሽ ነኝ እኔ አዎዬ፣ የልብ ሚስጥረኛሽ እንዲሁም ወንድምሽ ነኝ እኔ በጣሙን የምቀርብሽ ፍቅረኛሽም ነኝ እኔ እንደ ነፍሴ የምወድሽ ተፈጥሮሽ የሚያስደንቀኝ እጅጉን የማከብርሽ።
የሆነ አይዞህ ያለው ኃይልማ እንዳለ ያስታውቃል።
ታውቁታላችሁ።
እኔ መጨረሻ ላይ የሚወጣል የሳሚዳን እና የልጅ ሚካኤል ዘፈን ነው ይሄ።
ናፍቆት ልጁንም ታውቂዋለሽ?
ምንም አትሆን።
ልጁን ታውቂዋለሽ?
ልጁን ታውቂዋለሽ?
እኔ መነጽር ስላደረገ ጠፋብኝ። እንግዲህ አውቄው
By the way እናንተን አውርቼ አግባብተነው አይደል? መጀመር እናንተን አውርቼ ስመልስ እምቢ ሲል ምን ይሆን፣ ምን ተፈጠረ?
እኮ፣ ግን እኔ በጣም ያደነኩለት ከአባባሉ የመዝናኛ ፕሮግራም ያላት ቆንጆ ነች፣
በእውነት ሊቆጣን ነው ወይ ብዬ።
ሊያዝናና እንደሆነ
በሱ mark እንስጠው።
ሊያዝናና እንደሆነ ያስታውቃል።
Introduction።
አዎ፣ እንዳፍ ያድርግልን። ምንም አይሆኑም።
ግጥምን በጃዝ ነው የሚባለው።
ጃዝ ኬት መጡ?
ለተሳትፎ ብቻ አድንቀን
ለማዝናናት ስላዝናና።
ስላዝናናህን አቀባበሉ ስለሚያምር እንጂ ከነጥብ ውጭ ነህ ጌታዬ።
ቤታችን ድረስ መጥተሃል።
6 ቁጥር።
ሰላም ቻናል ዋን እሁድን አንድ ላይ ቤተሰቦች፣ እንኳን በደህና መጣችሁልን። ህንፃዊት ጣዕመ እባላለሁ፣ ከመቀለ የዩቲዩብ ተከታያችሁ ነኝ። የኤደን ገብረስላሴ ኣኽኢሉካ ድዩ የተሰኘውን ሙዚቃ ልጫወትላችሁ። ኣኽኢሉካ ድዩ ኣኽኢሉካ ኣኽኢሉካ ድዩ ኣኽኢሉካ ኣኽኢሉካ ድዩ ዕምበባይ ሞኸኣባን ኣኽኢሉካ ድዩ ብዕሊ ኣብ ማእኸል ከተማ ዘይተተካ ፍቕሪ ቀቲልካ ካን ኣሲርካ ጋማ ኣነስ መዓስ ኣበባኻ ጸሊአዮ ኢልካኒ እንታይ ነይረዎ ኣብቲ ምርዓኻ ዘይመዓደምኻኒ ብዓይነይ ሪአኮ ክትምርዖ መቐበትኹ ብሰብ ካብ ዝሰምዖ ብሓቂ ድዩ ገይሩልካ ነብስኻ ኣጋይኻ ክንተጋጊኻ ኣኽኢሉካ ድዩ ግን ኣቤት ክትጭክን።
Wow!
ሽኮር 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 እዩ። ሰዎች በስራ ላይ ሆነው እኛን አክብረው ካላቸው የእረፍት ጊዜም ሊሆን ይችላል፣ ካላቸው የስራ ሰዓት ላይ ቀነስ አድርገው እንደዚህ ስለሚልኩልን በጣም እናመሰግናለን።
በጣም የሚያምር የሆነ መሀል መሀል ላይ የሚወጣ የሚያምር አይነት ቃና አላት እና
የእንትና የማህሌትን ድምጽ አሰሚው ማለት
የማህሌት ገብረ ጊዮርጊስን የሚመስል ድምጽ
የሆነ ድምጽ ነፍስየዋ ድምጿ
አለ፣
አላት።
ግን የሆነች በቃ ዝም ሌላ ስራ ላይ ምናምን ያለች ስለሆነች በቃ ስሜቷን ነው።
መገራትና ምናምን
ይሄ የስራ ድምጿ ነው በሚል አዎ፣
ልምምድ
ልምምድ ምናምን ያላደረገ ጥሩ ድምጽ
ያላደረገ።
በነገራችን ላይ ሙዚቃውን ብናውቀው እኮ ጥሩ ሊሆን ይችላል።
ያላት።
አሁን ስለማናውቀውም ነው እንጂ ቆንጆ አድርገው ተጫውተውም ሊሆን ይችላል።
ባናውቀው።
እኔ የማህሌትም አድናቂ ነኝ። በነገራችን ላይ በጣም ነው የምትመቸኝ ሙዚቃዋ።
በጣም በጣም። አብሶ የኤልያስ ያቀናበረላት በጣም ቆንጆ ሙዚቃ ነው።
የሰራው በጣም
So በደንብ ብናውቀው ብንሰማው ኖሮ እስትክልክል ያለ ነገር ይኖረዋል በሚል እሳቤ እኔ 10 ሰጥቼሻለሁ።
በስራ ላይ ስለሆነ እኔም 10 ሰጥቻታለሁ።
እኔ 10 ሰጣታለሁ። እኔም
እንዴ ከ10 በላይ ስንት ልሰጠ እኔ ብለህ ያዝ
30 ሰጥቻለሁ።
አድሜ
አለቀብህ።
እንግዲህ እኔን እንትን ለማለት መሰለኝ ለመታዘብ ያህል አይ 10 እሰጣለሁ።
ምዘዝ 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 አታስብ።
ዛሬ አድሜ
ያችን ሶስት አውጣት ብዬ ነበር።
እኔም ያቺን ሶስት።
ሰላም ሰላም ቻናሏኖች እንዴት ናችሁ? እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሁም ደግሞ ያሰባችሁት ሁሉ የሚሳካበት ዓመት
አሜን
አሜን።
ሀገራችን ኢትዮጵያን ሰላም ያድርግልን።
አሜን።
የኢትዮጵያ ሕዝብ እንኳን ለ2018 ዓ.ም. በሰላም አደረሳችሁ እያልኩ ቀጣይ የቴዎድሮስ ታደሰ ሙዚቃ ለመጫወት እሞክራለሁ።
አሜን።
አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ። ከደከ ሰይጣን ይህን ቤት ላስረጨው ሆና እንደከረመ ያቃዠኛል ምነው። ከደከ ሰይጣን ይህን ቤት ላስረጨው ድንገት ኮሽ እያለ አሟሟኝ እንደጨው።
እኔ የምልህ ከቤቱ በፊት ራሱ ቢረጫ ይሻል።
አቤት። ግን አለው፣ ግን ድምፅ የሆነ ድምፅ አለው።
እንዲች የሚላት ነገር ከመስመሩ
እና እኔ መጀመሪያ ሰላም ሰላም ምናምን ሲል more የሬዲዮ አይደል የሆነ host፣ የሬዲዮ host አይነት ድምፅ ነው ያለው።
host ኦች ነን።
Host ኦች ነን።
ምርቃቱ በጣም አሪፍ ነው። ዘፈኑ ይሄ ዘፈን በባህሪው በደንብ አፍ መክፈት ከሚጠይቁ ሙዚቃዎች መካከል አንዱ እሱ እንዲህ እንዳለችው ቁጥብ ነው።
እና እንዲህ ወጥ ዜማ ስላለው ቀላል ይመስላል።
ቀላል ይመስላል።
ለዛ ይመስለኛል የሞከረው፣ ሞክሯል ግን
ሞክሯል።
በተለይ እንትን ሲል ድክ ሲል ድክ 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 ነው ያደረገው ዘፈኑ። እና ደግሞ በልጆቹ ታጅቦ ነው የሚዘፍነው ከኋላ።
በጣም።
ፖስተር መስሎ የነበር ግን የልጆቹ ፎቶ ነው።
የልጆች ፎቶ
በቤተሰቡ ደስ እንደሚለው እንደሚኮራ
ወይ ልጆቹ
ደስ ይላል።
ያሳያል። እሱም ነጥብ ያሰጣል።
ለአክብሮትህም ለተሳትፎ 5 እሰጣለሁ እኔ ከ10።
በጣም የውድድሩ ማድመቂያ ነው።
እኔ 8 ነው የምሰጠው።
እውነት? አይ
አዎ፣ ምክንያቱም እኔ ሰምቻለሁ ከውስጥ የሆነች አሪፍ ድምፅ እንዳለችው።
አንተ ደግሞ እንትን ትላለህ ውስጥ እያነብስ
ሆድ ማንበብ ጀምረሃል አንተ ከመዳፍ አልፈህ ሆድ እያነበብክ።
ሆድ ላይ ግን መስከረም ላይ ትንሽ ራራው መሰለኝ።
አንተስ?
እኔ 6 እሰጠዋለሁ።
ጎበዝ።
ማን ይሰጣል ታዲያ ለአገባብ ከ10 ምን አስጨነቀ?
የሚቀጥለው ሳምንት እዚህ ብዬ ነበር ከምንል
ብናፍርስ ደግሞ
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን አሳየኛል አሃ ይሄ ትዝታዬ። የትላንቱ ፍቅር ጣሙን ቁም ነገሩን፣ ጣሙን ቁም ነገሩን፣ ምነው ያስተዋሉት ያዩት በነገሩን፣ ያዩት በነገሩን፣ ሁሉም እንደገና ኑሮን ቢያንሰላስል፣ ኑሮን ቢያንሰላስል አይገኝምና ያንን።
ከባድ ዘፈን ነው የመረጠው፣ ግን አሪፍ ልጅ።
ጥሩ አዚሞታል። የሆነ የሚጎረባብጥ ነገር አላየሁም።
አይ አሪፍ ነው።
እኔም
ትንሽ ብቻ የመጀመሪያዎቹ ስንኝ ላይ የተጋነነ ቅላጼ አለ እና ትንሽ ከዜማ ያስወጣው ይመስለኛል።
እኔ 9 ከ10 ሰጠዋለሁ። አሪፍ ነው።
ኧረ ጨካኞች ናቸው። 10።
ወይኔ
ኧረ አይ የሆነ ነገር ሆኗል አይደል?
ምን
ቁጥር ጠፋብህ እንዴ?
ብዙ ነጥብ ነው ይዞ የገባው።
ያስፈራራ ሰው አለ?
አዎ ከ10 በታች ቁጥር ጠፋብህ።
ምን አስነኩ?
ልጅ እኮ ማስፈራራት በሉት እኮ በድምጽ ሲያሸንፍ እንዴ የድምፅን ጉልበት እኮ ነው ያየሁት።
አይ የሆነ ነገር ሆኗል። የሻይ ተቀብሏል
በድምጽ ለሚበሉን
የሻይ ተቀብለሃል?
የሻይ ወስዳል።
አዎ የሆነ ነገር አለ። የሻይ tip ነገር ያደርገዋል።
እውነት ቃል አስገብቷል መሰለኝ።
Percent ያስክ
አስጠረጠረኛል።
ፈርቅ መያዝ ጀመር።
ግን ድምፁ በጣም ደስ ይላል በእውነት ሰው። እኔም 8 ሰጠዋለሁ።
ስንቴ?
እኔ 7 ሰጠዋለሁ።
በጣም አሪፍ። 9 ቁጥር።
ስንቱን አስታወስኩት፣ ስንቱን አለፍኩት፣ ልቤን በትዝታው ወዲያው የላኩት አንዴ በመከራ ውሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ የትላንቱ ፍቅር ጣሙ ቁም ነገሩ ጣሙ ቁም ነገሩ ምነው ያስተዋሉት ያዩት በነገሩ ያዩት በነገሩ።
የነበረ ያውቀው ዘፈኑ በጣም ደስ
እየኮረጀ ነው እባክሽ።
ለምን እንዳልፈረድኩበት ታውቃለህ? Earphone ስላረገ earphone አድርገን ስንዘፍን እንዴት ነው በደንብ የዘፈንን አይደል የሚመስለው? ምናልባት ዘፈኑን ከፍቶ እየዘፈነ ከሆነ በቃ እንደዛ መስሎት ነው።
እየሰማ ግጥሙ እና ከዘፈኑ ጋር ራሱ የሚሽቀዳደም መሰለኝ በጆሮ ከሚሰማውና ለእኛ ከሚዘፍንልን የመሽቀዳደም አይነት ነገር አየሁበትና
በ earphone ኑ አሽቃሩ ነው መሰለኝ የሚሰማው።
Golden voice ነው፣ ውፍር ያለ ድምጽ ነው። ስንት ትሰጠዋለህ?
ሁለት እንስጠው።
ኧረ እንዳትጎዳ።
ሁለት እንስጠው። አዎ፣ ሁለት።
እኔ ያንተኑ ከአንተ ወሰድኩኝ፣ ሶስት ልስጠው።
እኔ 5 እሰጠዋለሁ።
የኔ ቆንጆ ና የኔ ፍቅር የኔ ሸበላ የኔ ሸበላ አንተም ብዬ እንዲህ ስጎዳ ዝም አትበላ ዝም አትበላ ላልተነካ ሰው ቀላል ይመስላል ቀላል ይመስላል አይገልም አትበል ፍቅር ይገላል ፍቅር ይገላል በህመም ላይ ህመም ምንድነው የሚሉት ነገር ነው ንገረኝ መላው እንዲያው ምንድነው እንደ ባዳ እንደ ሩቅ ሰው ርቆኛል ጥላዬ ስላንተ ሳስብ ሳስቷል ገላዬ አንተስ ለፍቅር እኔ እንዳየሁት ትመቸኛለህ መላ ውበት ያስደስተኛል ታኮራኛለህ አንተስ ለፍቅር እኔ እንዳየሁት ትመቸኛለህ መላ ውበት ያስደስተኛል ታኮራኛለህ ላላ ያረጉ መኖር ይከብዳል ፍቅር ቅኔ ነው ጠበቅ ይወዳል ገብተው እንደ ሰም መቅለጥ ከፈሩ በምን ይለያል ወርቅና ፈሩ።
Wow ግጥሙ ራሱ ሲያምር
በጣም አዎ፣ የድምጿ ቀለም በጣም ደስ ይላል። እንደገና ደግሞ አንዳንዴ ሰው ሲዘፍን ይሄ ሊሳሳት ነው ሊከብደው ነው ብለሽ የምትጠብቂበት ቦታ የለም። እዛ ቦታ ላይ ስትደርስ የሚወጣው ድምጽ ራሱ በጣም ያምራል።
የሆነ የሚሻክር ባለፈው smoky ምናምን ስትይ አልነበር?
የከፍታ ድምጽ ላይ
እንደዛ።
Smoky ነው ይሄ፣ እኛ smoky እንለዋለን።
አቸው ሻካራ ነው።
ከዛ ይሄ የአዝማሪዎች ድምጽ ነው የሚባለው። አዝማሪዎች አይታችሁ ከሆነ የሆነ የሚወጣ
በጣም።
በደንብ የፍቅር አዲስ አይነት ድምጽ ነገር አይደል? አዎ።
አይ በቃ እቺ አሪፍ ድምፅ አላት ምናምን በጣም።
ግጥሙን እንድትሰማው አላደረገችም። ብዙ ጊዜ ትሸነፋለህ አንተ።
እኔ 10 ከ10 ሰጥቻታለሁ።
አዎ፣ ናፍቆት ገና ስትመጣ ነው ያለችውና
እኔ የዳኞቹን በተለይ የእህቶቻችን ልብ በጣም ስላሸፈተች እንዲሁም የግጥሙ ኃያልነት በጣም outshine አድርጎ እንዲወጣ አድርጋለች።
ሶስት ልትል
ከሚቀጥለው አድርጌ 11 ከ10 ነው የምሰጣት።
አመት
ከሚቀጥለው ሳምንት እሺ። አሁን ከዚህ በኋላ ያለህም ሶስት
አይ፣ ከሚቀጥለው
እሺ፣ ለሚቀጥለው
አይ በቃ ሰጠኋት 10 በእውነት።
አይ አንተ የበላህ ነህ አንተ ዛሬ የበላ
ዛሬ በለውጥ ጎዳና
አይ ይገባል።
ዳኛ። እሺ እኔም 10 ከ10 ሰጥቼሻለሁ።
እሷና ትንሹ ልጅ የእውነት።
ፍቅር በኔ ጸንቶ ሊያስቸግረኝ ይኸው ጀማመረኝ ጀማመረኝ የልቤ ልንገርህ ስማኝ ፍቅሬ ሰው ወድጄ አላውቅም እስከ ዛሬ ፍቅር በኔ ጸንቶ ሊያስቸግረኝ ይኸው ጀማመረኝ ጀማመረኝ የልቤ ልንገርህ ስማኝ ፍቅሬ ሰው ወድጄ አላውቅም እስከ ዛሬ የጨዋታ ለዛ ይማርካል መንፈስን ያድሳል ያስደስታል ታይቶ አይጠገብም ሰውነት ውበት ይስባል ያባብላል።
ከወንዶቻችን መሀል flirt ለመደረግ የፈለገ ነገር ሳይኖር አይቀርም። ይሄ ሙዚቃ አይደለም።
ስንቴ እንዴት አየኸው? እስቲ ፈዘህ ነበር። ምን ምኑ ላይ እንደፈዘዝክ ብቻ ነው
አዎ፣ ፈዘዝኩ እኮ።
አይ እንትን ነው የቅድሙን ነው analyze
ያልገባኝ እንጂ ተወርሳው እርሳውና የልጅቷን ድምጿ ላይ ነው።
አይገርምም?
ምን የት ነው የፈዘዝከው?
ምንም ላይ አልፈዘዝኩም። እውነት።
እና እኔ ስንታየው ከዚህ በፊት የነበረው ሙዚቃ ላይ stuck እንዳደረገ በደንብ ታውቆኛል።
ስሜቱ እዛ
ግን ይኸውላችሁ ወርዳ ነው የምትዘፍነው። አላት የሆነ ድምፅም አላት።
አይ።
በጣም ወርዳ የሆነች መሻገር የማትችለውን ነገር ነው የምትዘፍነው። ማለት በድምጿ ታልፏለች፣ ግን ዋናዋ ዘፋኝ በጣም ከፍ አድርጋ ነው የምትዘፍነው ይሄን ዘፈን።
በጣም እሺ፣ የሚያምር ነገር አይቼባታል እና እርጋታዋ ደስ ይላል። ፍርሃት ያላት ይመስለኛል። ፈገግታዋ ደስ ይላል። መልኳ ደስ ይላል። እና ትንሽ በቃ ወጣ አርጋ አፏን ክፍት አርጋ ብትዘፍነው አሪፍ የሚሆን ይመስለኛል።
ሰው እጃችን እንስጣት እንሳባት።
አዎ ስጫት እስቲ ሊያ
እሺ እኔ እናቴ በ10 ልሳብሽ። 10።
አይ 7 ይበቃታል።
በሰባት ትጎትታለች።
በጀታችንን ጨረስን።
8።
ዛሬ 10።
እኔም እንደ አድሜ
በጀት ጨርሳል።
8።
እንዴ አድሜ 7 ነው።
እኔ 7 ነው።
እኮ እንዳንተ እኔ 8።
የቻናል ዋን ጋዜጠኞች እንዴት ናችሁ? እንኳን ለ2018 በሰላም በጤና በፍቅር አደረሳችሁ። አመቱ የሰላም የደስታ የፍቅር ያርግላችሁ። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለኔነቴ፣ ሐኪሜ ነሽ መድኃኒቴ አዳም ቢሞት አንቺን ሳልክዳም በናፍቆት ተይዤ ስቀጥል ጉልበቴ ደግሞ ይባስ ብሎ ታሰረ አንደበቴ ስብር ያሌለታ ስሜ ምን ቅስሜ እጽናናለሁ ሳይሽ እንኳንስ ተስሜ እጽናናለሁ ሳይሽ እንኳንስ ተስሜ ብክንክን ስል አደብ ሲያሳጣኝ ትዝታሽ ብሶ ከጭንቅ አወጣኝ። አወይ መታደል አወይ መከፋት ከሞት ያስጥልሃል እንኳን ከእንቅፋት። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለኔነቴ።
ምን አይነት ነው? ምንድን ነው የሚሰራው ስራ?
አዎ በጣም።
እውነት ሙዚቃ ሊያሳየን ነው የመጣው ወይስ ሌላ ነገር? እኔ ሌላ ነገሩ ነው ስሜቴን የያዘው አይደለ?
የሙዚቃው ትርጉም የተቀየረበት
እና የዘፈኑ ምርጫ ከልጁ ጋር
የዘፈኑ ምርጫና ከልጁ ጋር መሆኑ ምናምን ይሄ ትንሽ ለዳኝነትም አስቸጋሪ ነው።
ይሄን በሙዚቃ አንዳንድ በቃ ከሙዚቃ ይውጣ።
እኔ እንጃ ከሌላ ነገር ጋር አስተሳሰርኩ። በቃ መድኃኒት እሱና ልጁ ብቻ ነኝ።
ስራሽን ጥለሽ የት ነው የምትሄጂው? አርፈሽ
ማጅብ ያወጣች
የልጅ እናት የአዲስ ልጆች እናት እኮ አትሁኝ።
በጣም ነው የሚገርመው። ማለት ስሜቱ በቃ በደንብ ገልጾለታል ዘፈኑ።
እና በደንብ ትርጉሙ ምናምን በቃ አደብ ሲያስገዛኝ ምናምን ሲል የእውነት ልጅ ከብዙ ነገር የሚጠብቅህ I don't know በእሱና በልጁ መካከል ያለውን ታሪክ አናውቅም። የሆነ ታሪክ ይኖራል።
ዘፈኑ ትርጉም ሰጥቶታል።
ለሱ ትርጉም ሰጥቶታል።
በጣም ትልቅ እና
እናመሰግናለን ስለ
ሌላ ከካሜራ ጀርባ ራሱ ብዙም ባያስተናገድ ነው እናንተ ማታዩት እዛ።
ከሙዚቃም ሌላ
የተጨመቀ ነው።
I wish እኔ ይሄ እንትን ትክክለኛና እውነተኛ ማንነት እንዲሆን እፈልጋለሁ። እንደዛ እንዲሆን ነው wish ማድረገው። የአንዳንድ አባት ማንነት በጣም ከፍ ያለ ነው ማለት ከምንገልጸው በላይ ጭምር ነው እና አሁን ሊያ ባሰበችው መንገድ ካሰብ ነው በጣም ስሜት ይነካል።
ልጅ ሐኪም ነው። እሺ በቃ በምንም አይነት መንገድ ብታልፍ በቃ ልጅ ሐኪም ነው የእውነት ከብዙ ነገር የሚጠብቅህ ነውና I don't know ብቻ ትደግልህ።
ምንም ጥያቄ የለውም።
አሜን፣ አሜን።
ታሪክ ካለው የተለየ የምታጫውተን ነገር ካለው በሚቀጥለው ሳምንት እንጠብቅሃለን እንድትነግረን። ከዛ ውጭ ግን ለወግ ለማዕረግ ትብቃለህ። በጣም እናመሰግናለን። የዛሬ ተወዳዳሪዎች እንግዲህ አዝናንታችሁናል፣ አስቃችሁናል፣ አስለቅሳችሁናል። የፕሮግራሙም ዓላማ ይሄ ነው እንግዲህ ከእናንተ ጋር ይበልጥ እንድንቀራረብና እንድንገናኝ ነው። የእኛ ዳኝነት ዋጋም እንደሌለው አይተናል። በእናንተ ድምጽ ነው። ስለዚህ 8228 ላይ ድምጽ ስጧቸው። የዛሬ ተወዳዳሪዎቻችን ከ1 እስከ 12 1 ቁጥር 2 ቁጥር እያላችሁ ድምጽ ስጧቸው። እዚህ ፕሮግራም ላይ መሳተፍ የምትፈልጉ ደግሞ ድምጽ አለኝ ዘፍናለሁ የምትሉ ደግሞ ከስር በምናስቀምጠው ስልክ ቴሌግራም ላይ ራሳችሁን እየቀረጻችሁ ላኩልን። እዚህ እኛ ሀሳብ የወንድም የእህት ሀሳብ እንሰጣለን። የእሁድን አንድ ላይ ቤተሰቦቻችን ደግሞ ድምጽ ይሰጣሉ። እኛ ደግሞ በየሳምንቱ 10,000 ብር እንሸልማለን። የዛሬውን ተሸላሚ በሚቀጥለው ሳምንት ይዘን እንመጣለን። የቻናል ዋን official የዩቲዩብ channel ን subscribe እያደረጋችሁ ከኛ ጋር ቤተሰብ ሆኑ። ቲክቶክ ላይ አለን፣ follow አድርጉን። እንግዲህ የዛሬው ሙዚቃ ውድድራችን ይህን ይመስል ነበር።
አዎ በጣም።